አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እኔ ኒካ ልታሰር ነው፣ የእሱ ቤተሰቦች ዘር ጠየቁ፣ በዚህ ላይ ምን ትላለህ? ትላለች። ከዘሯ ምን አለህ ወንድሜ? ዘር መጠየቅ አያስፈልግም። ከየትኛውም ዘር ትሁን ዘሯ ላይ ሊሆን አይገባም ትኩረትህ። ዲኗ እና ስነ ምግባሯ ወይንም ሃይማኖቷና ስነ ምግባሯ ያማረ ከሆነ አግባት። ሴት ልጅ በምን በምን ምክንያት ሰዎች ለትዳር እንደሚፈልጓት ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። የራሳቸውን ምርጫ አስቀምጠዋል። ያንን ልንገራችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲት ላይ እንዲህ አሉ፣ ቱንከሑ ልመርአቱ ሊአርበዕ፣ ሴት ልጅ ለአራት ነገር ሲባል ትገባለች፣ ወይንም ሴት ልጅን ለአራት ነገር ሲባል ለትዳር ይፈልጓታል ሰዎች ብለው ተናገሩ ነቢያችን። አንደኛ ሊማሊሃ አሉ፣ ለገንዘቧ። አንዳንዱ ሰዎች ልጅ ገንዘብ አላት በቃ ላግባት ምናምን እያሉ ለገንዘቧ የሚፈልጓት ሰዎች አሉ አሉ። ሁለተኛ ወሊሐሰቢሃ፣ ለዘሯ ብለው የሚፈልጓት አሉ አሉ። የዚች ልጅ ዘር እኮ እንዲህ ናቸው እንዲህ ናቸው ጀግኖች ናቸው ምናምን ይባላል። ወይንም የእንትና ዘር ናቸው ምናምን የእንትን ዘር ናቸው። እንደ አጠቃላይ ለገንዘቧ ለዘሯ ብለው ሰዎች ይፈልጓታል አሉ። ከዚያ ምን አሉ? ወሊጀማሊሃ፣ ለውበቷ፣ እቺ ልጅ ውበቷ ቁንጅናዋ ምናምን ብሎ ለቁንጅናዋ የሚያገባታል አሉ። ከዚህ አራተኛ ላይ ምን አሉ? ወሊዲኒሃ አሉ፣ ለሃይማኖቷ ብሎ የሚያገባታል። እቺ ልጅ ሃይማኖቷ በቃ ዲኗ ላይ ጠንካራ ነች፣ ጎበዝ ነች በእምነቷ ብሎ የሚያገባታል አሉ። ይህ የሰዎች ምርጫ ነው። ሴት ልጅ ሊያገቡ በሚሉ ጊዜ ለዚህ ለዚህ ብለው ነው የሚያገቧት አሉና ነቢያችን የራሳቸውን ምርጫ አስቀመጡ ነቢያችን። ከዚያም ለኡመቶቻቸው ለህዝቦቻቸው መከሩ፣ ያንን እርሳቸው የመረጡላቸውን እንዲመርጡ። ምን አሉ? ፈዝፈር ቢዛት ዲን አሉ፣ የሃይማኖት ባለቤት የሆነችዋን አግባና እድለኛ ሁን አሉ። ግልጽ ነው አይደል? የሃይማኖት ባለቤት የሆነችዋን መርጠህ አግባና እድለኛ ሁን። እርሷን መረጥክ ማለት እድለኛነትን ተጎናጸፍክ ማለት ነው። ውበት ነው ያልቃል፣ ከጊዜ በኋላ ታረጃለች። ብር ነው ያልቃል። ይህም ዘር ነው፣ በሁለቱም ዓለም አይጠቅምህም። ሃይማኖቷ ከሆነ ግን ሁሌ ያስደስትሃል በሁለቱም ዓለም። ሌላ ሐዲስ ላይ ምን አሉ? ኢዛ ጃአኩም መን ተርደውነ ዲነሁ ወኹሉቀሁ ፈዘውጁ። ሃይማኖቱና ስነ ምግባሩ የሚወደድለት የምትወዱለት የሆነ ሰው ከመጣላችሁ ልጃችሁን ከጠየቃችሁ ዳሩት አሉ። ሃይማኖቱ ማለት እስልምና መሆን አለበት። ስነ ምግባሩ ማለት ከየትኛውም ዘር ይሁን ስነ ምግባር ይኑረው ብቻ። እነዚህ ሁለቱ ካማሩለት ሃይማኖቱና ስነ ምግባሩ ዳሩት፣ አግቡት። ሰላም አለይኩም።